እሺ፣ ስሜ አማኑኤል ፀሐይ ወንድም ይባላል። የምኖረው መርጦ ለማርያም ከተማ አስተዳደር በምስራቅ ጎጃም፣ የምማርበትም ትምህርት ቤት አብርሃ አጽብሃ ይባላል። እንግዲህ መጀመሪያ ውጤቱ እንደተለቀቀ ወዲያው ሳየው የኔ 162 ሆኖ ነበር የመጣው። ከዛ ያ መቼም ይሄ የማይታመኑ ውጤት ነው፣ ተማሪው የሚያመጣዋል ተብሎ የማይጠበቅ ስለሆነ ከዛ ወዲያው ቅሬታዬን አቀረብኩኝ። መጀመሪያ በኦንላይን ነበር ያቀረብኩኝ። ከዛ ካቀረብኩ በኋላ የአምና ተማሪዎችን ውጤት የተበላሸባቸውን ተሞክሮ ሳዳምጥ በኦንላይን የቀረበውን ብዙ ስለሚበዛባቸው ፈተናዎች ኤጀንሲ አይመለከቱትም። ስለዚህ ግዴታ በአካል ሄደህ ማቅረብ አለብህ አሉኝ። ከዛ እኔም አዲስ አበባ የማውቀው ሰው ነበረኝ፣ ሄዶ በአካል እንዲያቀርብልኝ ጠየቅኩት። እሱም በወረቀት ሄዶ አስገባልኝ ቅሬታዬን። ከዛ ቅሬታዬን በተመለከቱ በ3 ቀን ምናምን በስልክ ደውለው ትክክለኛ ውጤቴን ወይም 643 ነው ብለው ነገሩኝ። ግን እዚህ ላይ በኦንላይን ያቀረብኩትን ውጤት እንትን ቅሬታዬን ሳየው በ website ኣቸው ይለቀውታልና ችግር የለውም ፈተናው ታይቷል፣ ትክክል ነው ብለው ነው የመለሱት። ይሄ የሚያሳየው እንዳላዩት መወሰን እንችላለን። የኦንላይን ቅሬታውን እንግዲህ ስለሚበዛባቸውም ሊሆን ይችላል፣ ወይም እንግዲህ ከቸልተኝነትም ሊመነጭ ይችላል። ግን በአካል ያቀረብኩትን አይተው በስልክ ደውለው ነግረውኛል። ይሄ ነው።
10ኛ ክፍል ስንት ነበር አንተ?
ውጤቴ ከ9 ከ8 ጀምሮ እስከ 12 አሪፍ የሚባል ነው። በአብዛኛው average 97 እና 98 ነው። 10ኛ ክፍልም straight A ነው ያመጣሁት እና የኔ የምጠብቀው ውጤት አልነበረም። የ162 ማንም የሚጠብቀው ውጤት አልነበረም።
በጣም አመሰግናለሁ።